ይህ ነገር ግን ሞገስ ቀላል አይመስለኝም። ዝና በዚህ ነገር ተነሳስቶ ትልቅ አደጋ እንዳይፈጥርብን።
እንዴ እንደገና እኔ አንተን አትፍራ ልበልህ? እየፈራን ነው፣ እየተሸነፍን ነው።
ሉላስ ትምጣ፣ ግን የት ነው የምናደርጋት?
አንተ ቤት እናመጣታለን። ያው የአንተን ቤት አያውቀውም፣ ግን ደግሞ ከፈራህ እናቴ ቤት እንወስዳታለን። ካልሆነ ደግሞ የሆነ ቤትም እንፈልጋለን።
እሱስ እዚህ ቤት ብትቀመጥም ምንም ችግር የለውም። ግን ዝና በዚህ ነገር ተገዶ እኛ የምንለውን የሚያደርግ ይመስላል?
ያደርጋል። ለምን አያደርግም? ሉላን እኮ በጣም ነው የሚወዳት። ልጁ እኮ ሲበዛ የሀብታም ልጅ ነው። ብዙ ሴቶችን ማማረጥ የሚችል ለምን ይመስላል? ባይወዳት ከሉላ ጋር ይጣበቃል እንዴ?
ከአንተ በላይ ወዳትን ብዬ ነው የማስበው።
አዎ ልክ ነህ፣ እወዳታለሁ። እኔም ቢሆን አብሬያት መሆን መዋልን እፈልጋለሁ። እስካሁን የደረሰባትን ነገር ማውራት እፈልጋለሁ።
አይዞህ ሞገስ፣ እናሳካዋለን። እመነኝ፣ አንድ ቀን ደግሞ አብራችሁ እንድትሆኑ እናደርጋለን።
አሁን ውጊያው ሊጀመር ስለሆነ ምሳሌን አክስቷ ቤት ውሰዳት።
እሺ ሞገስ።
በብሩክ ፋንታ ቅድስትን አሳሰሩ። ያው አሁን እሱ በነፃነት እንደፈለገ እየተንቀሳቀሰ ነው።
ነፃ አይደለም። አንድ ሰው ስላልታሰረ ነፃ ነው ማለት አይደለም። ብሩክ ሲጀመር መቼም ነፃ ሊሆን አይችልም። ምክንያቱም በእኔ ራዲያር ውስጥ ነው ያለው። ኤፍራታ ምን ነው ፈራሽ?
አዎ ታስፈራለህ።
ለምን ፈራሽ?
ማህሌት ስላንተ ስለነገረችኝ ሳገኝህ እውነትም ታስፈራለህ።
አየሽ፣ ሰዎች እንዲፈሩሽ ጉራሽን መንዛት አለብሽ። ከአንቺም አልፎ በሌላ ሰዎች ማስወራት አለብሽ። ከዛ በኋላ ይረዳል።
ሰላም ሰላም ውድ የቻናል ቤተሰቦቼ እንዴት ናችሁ? አስቱኝ ዛሬ ደግሞ በሌላ ቪዲዮ መጥተናል። ተወዳጅ የምሳሌ ድራማ ዛሬ ምን ተፈጠረ የሚለውን አብረን እናያለን ማለት ነው። እንግዲህ ሜላት ተከናንባ ማንም እንዳያውቅበት ሻርብ ለብሳ ከቤት ወጥታለች። ከቤት ወጣ የዝናን አገኘች ማለት ነው። የዝናን አገኘች። እንግዲህ የተፈጠረውን ብሩክ ሳይሆን ቅድስት ልጅ የታሰረ ይሄ በጣም አደጋ አለው፣ ምን ማድረግ አለብን እያለች ከዝና ጋር ስታንፋክር ነበር። የዝና አታስቢ፣ አሁንም ታሸንፋለሽ፣ ብሩክ እንደታሰረ ቁጠሪ፣ አልታሰረም ብለሽ አታስቢ፣ ወንጀለኛ ነው ይታሰራል እያለ ሳበረታታት ነበር። እንደውም ምንም ነገር ቪዲዮን አላየህም እንዴ ብላ ስትጠይቅ አይ ምንም ቪዲዮ አላየሁትም፣ ምንም መፍራት አይጠበቅብሽም፣ ምክንያቱም ሁሉም ሰው ያለ ነገር ነው ያለሽ እያለች እፍራታ ሰው እያየሽ ነው ግራና ቀኝ እያለች ፊትሽን ተሸፈኝ እያለች እሷ ካለመቆም እየፈራች ነበር። ነገር ግን እንደዛ እያለች ማለት ሰው አንቺን ነው የሚመለከተው፣ በደንብ ተሸፈኝ እንጂ ፊትሽን እንዳያዩሽ እያለቻት ነበር። አይ በቃ ከዚህ በላይ እንዴት ልሸፈን እንግዲህ አይንን አልጋርዶ ነገር እያለች ስታወራ ነበር። እንግዲህ ብሩክና ሞገስ እንግዲህ እቅዳቸውን አሁን ማለት እንዳታሸንፋቸው ሉላን ከነሱ ጋር እንድትሆንና ሉላን ለማሳገድ ይወስናሉ። ሉላ ከታገተች በኋላ የዝና ያለ እሷ ምንም ባዶ ስለሆነ እሷ ፍለጋ ማለትን ክሱን እንድታነሳና እንደውም የቤቱን የግታ እንድታነሳው እናስደርጋለን። ስለዚህ ብሩክ መፍራት የለብንም እያለ ሳወራው ነበር። ነገር ግን ብሩክ ሞገሴ ነገር የሚሆን ይመስላል፣ ግን በጣም ውስጤ እየተጨነቀ ነው እያለ ሳውራ ነበር። አትፍራ የዝና ምን ማድረግ አለብን? ለምን መኪና ውስጥ ሆነ ብናወራ አይሻልም? አይ መኪና ውስጥ ሰው አለ። ምንድን ነው ባለቤትህን እንዴ አለች ኤፍራታ። አዎ ባለቤቴ መኪና ውስጥ ነች ምናምን ብሎ ነገራት። ከዛ እያወራ ምንም መፍራት የለብሽም እያለት ነበር። እሷም ደግሞ እንደዛው እንደ ማትፍራት እንደሌለበትና እናው ቤቱ በእሷ ስም ማዞር ብሩክ መታሰር አለበት፣ ብሩክ ካልታሰረ ቤቱ ወደ አንቺ ሊዞር አይችልም ብሎ ነገራት። እንዴት ማድረግ አለብኝ ይህንን እንደምንም ብለን ብሩክ ወንጀለኛ እንደሆነ አሳውቀን ማሳሰር አለብን ብላ ብታስበውም ግን እሱ ስላልተሳካላት እጅግ በጣም ተናደደች። ራሷን ልታጠፋ ነበር። ነገር ግን ራሷን እንዳታጠፋ እፍራታ ከለከለቻት። ወይን ራሷን አታጠፋችም። አሁን ቢሆን የዝና ሉላ ከቤት ከጠፋ ከጠፋች ሉላ ስለምፈልጋት ማለትን ክሱን እንድታነሳና አንዱም የቤቱን ያገተችው እንድታነሳ ትእዛዝ ይሰጥሻል።
ለምንድን ነው አንቺ ይህንን እንድታረጊ የማዝሽ? የራሱ ፍላጎት ለማስቀደም ነው። ስለዚህ በጭራሽ እንዳትሰሚኝ ብላ ኤፍራታ ትመክራታለች። አዎ እሱ ጠላቱ ሞጎስ ነው እንጂ ብሩክ አይደለም። ስለዚህ እኔ ደግሞ ጠላቴ ሁለቱም ነው፣ ሞጎስም ብሩክም። ስለዚህ ሁለቱም ነው ማስወገድ የምፈልገው። የቤቱን እግታ ካነሳው ቤቱን ብሩክ ይሸጣል። ስለዚህ በዚህ ሁሌ ክብሬ ብዙ ነገር ነጥቼበት በጭራሽ አላነሳም ትለዋለች። እንግዲህ በግድ እንድታነሺ እፈልጋለሁ ብሎ ባያስገድዳትም ነገር ግን አንተ ብትሆን አልፈራህም። ስለዚህ የቤቱን እግታና ክሱን በጭራሽ አላነሳም።
ስለዚህ በቃ እሱን የምለውን ሄደን መስማት አለብን። የዝና የምልሽን በቃ ቤቱ ባንቺ ስም ይሆናል ብለዋል። ስለዚህ ታሰረም አልታሰረም ቤቱ በእኔ ይሆናል። ስለዚህ ምንም አይፈጠርም እያለች እንግዲህ አሁን ምሳ እየሰሩ ነው። ምሳሌና ዳጣ እንግዲህ ምሳሌ የነች እየሰራች ነው። ዳጣ ነው የምንለው ምሳሌ ነው እየሰራች ያለች ማለት እንግዲህ ሽሮው ደረሰ። ውሃ ጎርፉ ይዞ ሊሄድ ነው እያሉ ሽሮ ሲቀምስ ጨው በጨው ሆኖ ተገኘ ማለት ነው።
ይወረኛል።
ከዛ ወጣን ነው እንግዲህ አንድ ላይ ተሰባስበና ዳጣና ሞገስ ምን የሚሰሩት ወይም እቅዳችሁ? እኔ ከዝና ጋር መገናኘት አልፈልግም። የዝና እጅግ በጣም ትፈራለች ዳጣ። የዝና ስሙን ራሱ እኔ መስማት አልፈልግም ሞጌ እባክህን እያለችው እሷም ደግሞ ከሜላት ሜላትና ኤፍራታ እንግዲህ ሱቅ ሄደሽ አንድ ነገር አምጪልኝ እያለች ነበር። ታናሽ አትታዥልኝ እያለች አይ ችግር የለውም በቃ አሁን አንድ ላይ እንወዳለን እኔና አንቺ ይባባሉና ከዛ ተያይዞ ይወጣሉ ማለት ነው። ከዛ ሞገስና ብሩክ ዳጣ እንዲሁም አንድ ላይ ሆኖ ምን ማድረግ እንዳለባቸው እየተመካከሩ ነበር። እኔ የዳጣ እጅግ ትፈራዋለች። የዝናን እንግዲህ አሁን የምናደርገው መጀመሪያ ሉላን እናግታታለን። ሉላን ካገትን በኋላ ለሉላ ሟች ስለሆነ በእሱ አስፈራርተን ክሱና የቤት እግታው እንዲነሳ እናስደርጓለን። ዝና ካዘዛት ሁሉ ነገር ታደርጋለች። በዝና እየተመራች ያለችው ሜላት እያለ ስለዚህ ብሩክ እኔ የምለው ልብ ብላችሁ አዳምጡ። ቅድስትም በዛ ትፈታለች። ስለዚህ ምንም ነገር አይፈጠርም። ይህንን ካደረግነው የዝና ምንም ነገር ሊያደርግ አይችልም።
የሚያስፈልግን ምሳሌ ማሳቀብ ስለሆነ ቤቱና
ሉላን እጅግ በጣም ስለምወዳት ስለዚህ በዚህ እንጠቀማለን። ስለዚህ መቼም ቢሆን አንሸነፍም፣ እናሸንፋለን እንጂ ዳጣ አትፍሬ እያለ ምንም ነገር ቢፈጠር እኔ ግን እሱን እፈራለሁ እያለች ነበር። በቃ ሞገስ ጥሩ ሀሳብ ነው፣ እኔም ተስማምቻለሁ በማለት ብሩክም በጣም ደስ አለ። ዋነኛው ነገር እግታው ተነስቶ ልጄ እንድትታከም ነው እኔ የምፈልገው ሞገስ እያለ በጣም ደስ አለው። ስለዚህ ምንም ቢፈጠር ሶስታችን እጅ ተያይዘን እናሸንፋለን፣ ምንም ነገር የሚያስፈራ ነገር የለም፣ አትፍሬ እያሉ ሶስታችን አንድ ላይ ሆነን እናሸንፋለን እያሉ ካሁን በኋላ በአንዳንድ ነገር ታግዥናለሽ፣ አትፍሬ እያለ ከዛም ዝናና ሉላ እንግዲህ ልጅ መውለድ እንዳለብሽ ለዛ ነው ሞገስ የሚከታተልሽ። ልጅ ብትወልጂ እኮ ከአሁን በኋላ እሱ አይከታተልሽም። ስለዚህ ልጅ እንድትወልጂልኝ እፈልጋለሁ እያለች ነበር። ከዛ እሺ ትለዋለች እና ወዴት የሆነ ቦታ ደርሼ እመጣለሁ መኪና ውስጥ ጠብቂኝ እላትና ጥሏት ይሄዳል። ጥሏት የሚሄደው ግን እና ማለትን ስለቀጠረው ነው ማለት ነው። ከዛ ብሩክም ቅድስት ምግብ ምን ትሰራላቸው እያለች ዳጣ በያው ምግብ ስሪልኝ እያሉት ከዛ ሞገስ ፈርቻለሁ ግን ብሩክ አትፍራ፣ በእኔ ተማመን፣ የሚመጣውን ነገር አብረን እንጋፈጣለን። ቅድስትን በቅርብ እናስፈታታለን ቃላችን አክብረን፣ ስለዚህ ምንም የሚያስፈራ ነገር የለም ይባባሉና ከዛ ዳጣ እስቲ ምሳ ስሪልኝ ዛሬ ሴት ሁኚ እስቲ ሴት ሴት ነው ሴትማ ሴት ነኝ፣ ግን አሁን ወደፊት ታገባለሽ፣ ግዴታ ሙያ መኖር አለብሽ፣ በአሁን መማር አለብሽ ከምሳሌ ጋር እያለ እኔ ላገባ እያለች አዎ ታገባለሽ፣ ለምንድን ነው የማታገቢው? ያው ምሳ ሰርተሽ ታበናለሽ እያለ ከዛ ሱምሽና ብሩክ ምንም የሚያስጨንቅ ነገር የለም ሉላ አዎ በጣም ወዳታለሁ።
ማለት ነው። አሁን
ምንም አንጎዳትም። አንድ ክፍል ቤት ውስጥ ነው የምናስቀምጣት። ስለዚህ ምንም የሚያስፈራ ነገር የለም። ብሩክ መፍራት የለብህም እያለው ከዛ አላቁም ጨንቆኛል፣ ልጅ ግን እንድትታከም ብቻ ነው እኔ የምፈልገው እያለች ምንም የሚያስፈራ ነገር የለም ትታከማለች፣ ብሩክ በእኔ ይሁንብን እያለች ማለት እንግዲህ ተከባብና ሻርብ ለብሳ የዝናን ለማግኘት
ነበር።
የዝናን ለማግኘት አንድ ላይ ይወጣሉ ማለት ነው። እንግዲህ ኤፍራታ የዝናን እጅግ በጣም ትፈራለች። የዝና እነሱን ለማግኘት ይመጣል ማለት ነው። ከመጣ በኋላ
የዝና ማለት ነው የምር ጉረኛ ነው።
ራሱን ቁልልልልል ነው የሚያደርገው። በጣም ራሱን ይቆልላል ማለት እንግዲህ ዝና ፊቱን ያዞረበት ቀን ቤት የምትገባበት ጉድጓድ ማየት ናፈቀኝ የምር ማለት ነው። ኤፍራታ ደግሞ አሽቃባጭ ናች፣ ነገረኛ። አሁን ፈራች። አይ ተይ እንጂ ፈርተሽ ሞትሻል። ወይኔ አምላኬ ፈራው አላለችም። ዳጣ ምንም ሙያ የላትም። ምሳሌ እኔ አሳይሻለሁ፣ እንጀራ ማቡካት መጋገሩን፣ ወጥ መስራቱም አቺ እያለቻት እየጠየቀቻት ነበር። አዎ እችላለሁ አለች። ግን እኮ ምንም አትችልም። የዝና እኔ የምላችሁ ነገር ብቻ ነው የምታረጉት። ለሁለታችሁ አሁን አንዳንድ ትዕዛዝ እሰጣችኋለሁ፣ እኔ የምል ብቻ ታደርጋላችሁ ብሎ ትዕዛዝ ይሰጣቸዋል። እንግዲህ እፍራታም ካሁን በኋላ የዝና ትዕዛዝ ነው የምትቀበለው። ማለትም እንደዛው የራሷ ቤት ነው። ቤቱ ወደ ራሷ ስም ለማዞር እንግዲህ ማድረግ የምትፈልገው እየሞከረች ነው፣ ግን ደግሞ አይሳካለትም ማለት ነው። በመጨረሻ እንግዲህ ቅድስትን ከእስር ቤት ትፈታለች። ቤቱና መኪናውም እንግዲህ ሉላን ደግሞ ለማሳገድ ሞገስ ወሰነ። ሉላ ደውሎ ነይ ውጪ፣ እንጂ ሉላ ውጪ እየጠበቅንሽ ነው ቶሎ በይ እያለ እየደወል አይ ይገለኛል ሞገስ አልችልም፣ ገላውን እየታጠበ ነው፣ ግን አሁን ወጥቷል፣ በር ከፈተ። ወደ ኋላ አትዙር፣ ዝም ብለሽ ሮጠሽ ነይ፣ በር ላይ ነይ፣ መኪና ይዘናል እንቀበልሻለን፣ ሮጠሽ ዝም ብለሽ ነይ እያላት ነበር። ግን በጣም ፈርቻለሁ ሞገስ የሆነ ነገር ያደርገኛል እያለች ነበር። ሉላ እባክሽ አትፍሪ፣ ዝም ብለሽ ነይ ወደኛ በር ላይ ነን እናገኝሻለን፣ ሩጪ ሩጪ ሳገኝሽ ቶሎ በይ ቶሎ በይ እያለ እየሮጠች ነበር። ሉላ እየሮጠች ሞገስ እያለች ሩጪ ሩጪ እያላት ከዛ ሮጣ ታመልጠዋለች ማለት ነው። እንግዲህ ሉላን ለማግኘት አንድ ትዕዛዝ ብቻ ነው እየተሰጠ። ሉላን የምታገኝ ከሆነ ማለት ክሱና እንደውም የቤት እግቷን እንድታነሳው ትዕዛዝ ይሰጣታል ይሰጠዋል ማለት ነው። ነገር ግን ይሄንን አላረግም፣ እናንተ ሽንታሞች እገላቸዋለሁ፣ እጨርሳቸዋለሁ እያለ እያስፈራራ ነበር።